ከሰኔ እስከ መስከረም 30 ድረስ ያለው የ4 ወራት የዝናብ ወቅት ለኢትዮጵያውያን የክረምት ክፍል መሆኑን የብሔራዊ ሜቴሮሎጂ ኤጀንሲ መረጃ ያሳያል። በዚህ ከፍተኛ የዝናብ ወቅት ደግሞ ለሀገሪቷ የጀርባ አጥንት የሆነው የግብርና ስራ ክዋኔ በሰፊው ይተገበራል። በተለይ ከደቡብና ደቡብ ምስራቅ የኢትዮጵያ ክፍል ውጭ ያሉት አብዛኛዎቹ ቦታዎች የክረምት ዝናብን የሚያገኙም ይሆናል። የዚህ ዓመት የክረምት አገባብም ቢሆን በእነዚህ ቦታዎች ወቅቱን ተከትሎ ክረምት ገብቷል። ይህንን የሚመጥን ግብርና ለመተግበርም በግብርና ሚኒስቴር በኩል እየተሰራ ነው።
ከሰኔ ጀምሮ እስከ መስከረም የሚቀጥል የዝናብ ወቅት ነው። ይሄ ወቅት የዚህን ትንበያ ከብሔራዊ ሜትሮሎጂ ጋር አግኝተናል። በወቅቱ እዛው ላይ ደግሞ ብሔራዊ ሜትሮሎጂ የሚያወጣው ዓመታዊ ማጠቃለያ ላይም ደግሞ ከግብርናው አንጻር የሚፈጥረውን ተጽዕኖ እንዲካተት አድርገን አውጥተናል። ከዛ ወዲህ ተንተን ያለ ምክር ሀሳብ ማዘጋጀት አለብን እና ወቅቱን የጠበቀ ምክር ሀሳብ አዘጋጅተን ለክልሎች እንዲደርስ አድርገናል።
የብሔራዊ ሜቴዎሮሎጂ ኤጀንሲ ከግብርና ሚኒስቴርና ሌሎቹ ተቋማት ጋር በመሆን የወቅት ትንበያ የማዘጋጀት ስራ እያከናወነ ነው። ይህንን የመረጃ ትንበያ ተከትሎ ለአርሶ አደሩ ግብዓት የሚሆን መረጃ ከማድረስ አንጻር ደግሞ በግብርና ሚኒስቴር በኩል የሚተገበር ይሆናል።
ለግብርና እንቅስቃሴ በጣም አመቺ ሊሆን እንደሚችል ነው የተጠቆመው። ይሄም እንግዲህ ምንድነው፣ በቂ የሆነ እርጥበት ያገኛሉ። በቂ የሆነ አፈሩ እርጥበት ሊያገኝ ይችላል። ይሁንና ግን አልፎ አልፎ እንግዲህ ቅጽበታዊ የሆነ ጎርፍ ሊከሰት ይችላል። ምክንያቱም ከፍተኛ የሆነ ዝናብ፣ ከባድ ዝናብ በአጭር ሰዓት ውስጥ በሚጥልበት ጊዜ አፈር ጠርጎ ይሄዳል። ማዳበሪያ ከዘሩ በኋላ ጠርጎ ይሄዳል። እንዲሁም ዘር ጠርጎ ይሄዳል። ስለዚህ እንደዚህ እንደዚህ አይነት ነገሮችን ምን አይነት mechanism መጠቀም አለብን የሚለው ላይ መሰራት ይገባል።
በየ10 ቀኑ እንዲሁም በየወሩ ደግሞ ብሔራዊ ሜትሮሎጂ ባለው መረጃዎችን በሚያወጣበት schedule መሰረት እኛም ደግሞ የምክር ሀሳብ እናወርዳለን። አርሶ አደሩ ጋር ከመድረስ አንጻር የተወሰኑ ጥረቶች አሉት፣ ግን የመንግስትን መዋቅር ተከትለን በየወቅቱ እንልካለን።
የሜቴዎሮሎጂ ኤጀንሲ መረጃዎች እንደሚያሳዩት የዚህ ዓመት የክረምት ትንበያ እርጥበታማነቱ ከፍተኛ ነው ያሉት ዳይሬክተሯ፣ ይህ ደግሞ በግብርናው ዘርፍ ባለሙያዎች ድጋፍና ክትትል እንዲያስፈልግ ያደርገዋል ብለዋል። በዚህ መሰረትም የመኸር ግብርናው ዘርፍ የሚጠበቀውን ውጤት እንዲያመጣ ትኩረት ማግኘቱን ደግሞ በግብርና ሚኒስቴር የሰብል ልማት ዳይሬክተሩ ነግረውናል።
ምን አይነት ዘር እንምረጥ፣ ምን አይነት አስተራረስ ዘዴ እንረስ፣ መቼ እንጀምር፣ መቼ እናቁም፣ ምን አይነት አስተራረስ ዘዴ ዝናቡ በዛ ሲል ምን አይነት ጥሩ የሆነ moisture የሚኖር ከሆነ ምን አይነት ዘር እንዝራ የሚለውን ነገር ገና የ4 ወር ላይ ሲሆን ቅድመ ሁኔታዎችን ያስተካክላሉ ከነሱ ጋርና በዚህ አይነት ሁኔታ ታች ይደርሳል።
የዘር ወቅትን ፕላን ከማድረግ አንጻር፣ ምክንያቱም ዝናብ ቀድሞ በመግባትና ቀድሞ በመውጣት ላይ ያሉ ተጽዕኖዎች እነዚህን የመሳሰሉ ነገሮችን መመልከት ስላለብን ያንን የሚመስል ምክር ሀሳብ አዘጋጅተናል። በዚህ ዓመት ግን ያደረግነው ትልቁ ነገር ያው ዝናቡ መደበኛ ፈሩን ተከትሎ ነው ወደ የገባው።
የዚህ ዓመት ክረምት ትንበያ እርጥበታማ መሆን ለግብርናው ዘርፍ የሚኖረውን ጠቀሜታ ጥቅም ላይ ለመዋል ይህንን ተከትሎ ሊከሰት የሚችል ችግርን ቀድሞ መለየቱ ወሳኝ ነው። ከፌዴራል እስከ ወረዳ ያለው የባለሙያዎች ቅንጅታዊ አሰራር ጥሩ መሆንና ያለፈው የመስኖ ውጤታማነት የፈጠረው መነሳሳት ለተያዘው ክረምት እርሻም አጋዥ መሆኑን የሰብል ልማት ዳይሬክተሩ አንስተዋል።
ስንሰራበት የነበረው የፌዴራል፣ የክልል እንዲሁም ደግሞ እስከታቸው በታችኛው በወረዳ ያሉ መዋቅር ላይ ያሉ አካላት ላይ ቅንጅት የተሻለ መሆኑ በተለይ በክረምቱ ላይ ይህንን የማስቀጠል ስራዎች ትልቅ መነሳሳትን የፈጠረ ነው። በክልሎች መካከል ፉክክሮች እያየን ነው። እነዚህ ነገሮች ከባለፉት ዓመታት የተሻለ የባለሙያ መነቃቃት እንዳለ ያሳያል።
እስካሁን ባለው የመኸር እርሻ ትግበራም በሚፈለገው መንገድ ስራዎች እየተከናወኑ መሆኑንም የግብርና ሚኒስቴር መረጃ ያሳያል።
በጥሩ ደረጃ ላይ ነው ያለው። ከ11 ሚሊዮን ሄክታር በላይ ከአቀድነው 13.4 ሚሊዮን ሄክታር ውስጥ 11 ሚሊዮን የሚጠጋ መሬት የማሳ ዝግጅት ተዘጋጅቷል፣ ለዘር ዝግጁ ሆኗል። እንዲሁም ደግሞ ወደ 6 ሚሊዮን የሚሆነው ማሳ ደግሞ ከግማሽ በላይ የሆነ ማሳ ደግሞ በዘር የተሸፈነበት ሁኔታ ደረጃ ላይ ደርሰናል። ስለዚህ አሁን በተለይ ዋናዎቹ የብር ሰብሎች የሚዘሩበት ጊዜ ነው። እስከ ሐምሌ አጋማሽ ላይ አብዛኛው ሰብሎች የሚዘሩበት ነው።